የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት ቀጥሏል። ግዛቸው።
አቤት ዮናስ።
ወደ ስነ ጽሁፍ ሰው ጉዳይ ግባ።
ደራሲና ገጣሚ፣ ደራሲ ገጣሚ እንዲሁም ጋዜጠኛ ነቢይ መኮንን በተለያዩ ዝግጅቶች ላይ የግጥምና የወግ ስራዎቹን በማቅረብ ይታወቃል። ነቢይ ከነዚህ ስራዎቹ በተጨማሪ ዘውትር ቅዳሜ ለንባብ በሚበቃው አዲስ አድማስ ጋዜጣ ላይ በዋና አዘጋጅ ሆኖ ያገለግላል። ይህ የጥበብ አድባር የሆነውን ባለሙያ ለመዘከር ትናንት ምሽት በአዲስ አበባ ቲያትርና ባህል አዳራሽ ዝግጅት ተዘጋጅቶ ነበረ። ይህን አንጋፋ ባለሙያ ለመዘከር በተሰናዳው ዝግጅት ላይ የተለያዩ ባለሙያዎችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን ገጣሚያን የግጥም ስራዎቻቸውን ሲያቀርቡ፣ ወግ አቅራቢዎች ደግሞ የወግ ስራዎች አቅርበዋል። በዚህ ልዩ ዝግጅት ላይ ድንገት የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ ኢንጂነር ታከለ ኡማ፣
ምክትል ከንቲባ፣
በዝግጅቱ ላይ ድንገት ተገኝተው ታድመዋል። ዝግጅቱን ተከታትለዋል። ክቡር ከንቲባው ከዝግጅቱ በኋላ ወደ መድረክ በመውጣት መልእክት ማስተላልፈዋል። ከመልእክታቸው በተጨማሪም አንጋፋው ባለሙያ የመኖሪያ ቦታና ቀጣይ ሕይወቱን ሙሉ ሕክምና ወጪ መስተዳድሩ እንደሚሸፍን ቃል ገብተዋል። ክቡር ከንቲባው ከዚህ በተጨማሪ የአዲስ አበባ ቲያትርና ባህል አዳራሽን ብዙ ባለሙያዎችን ያፈራ በመሆኑ በአዲስ መልክ እንደሚያሳድሱትም ገልጸዋል። ወጣቱ ከንቲባ ታከለ ኡማ ለገጣሚና ደራሲ እንዲሁም ጋዜጠኛ ነቢይ መኮንን ቃል የገቡትን ቤት ቁልፍ በቀጣይ ሳምንት መጀመሪያ ሊያስረክቡ እንደሆነ የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ የሆኑት ረዳት ፕሮፌሰር ነብዩ ባዬ ማምሻውን ለኢትዮፒካ ሊንክ ገልጸዋል። ክቡር ከንቲባው ጣጣውን የጨረሰ ቤት ቁልፍን በቀጣይ ሳምንት መጀመሪያ ለነብይ ይሰጠው ሲሉ ትናንት ቃል በገቡት መሰረት መመሪያ አስተላልፈዋል። ስለዚህ በቀጣይ ሳምንት መጀመሪያ ይህ ቤት ለነብይ ይደርሰዋል ሲሉ ቢሮ ኃላፊው ገልጸውልናል። የቤቱ ዋጋ ምን ያህል ነው ያልናቸው ነብዩ ባዬ 1.7 ሚሊዮን ብር ግምትም በወቅቱ ዋጋ ይሄ ቤት አሁን ገበያ ላይ ባለው ዋጋ ለሽያጭ ቢቀርብ እንግዛ ቢባል ይሄን ያህል ግምት አለው ሲሉም ገልጸውልናል። ስለዚህ ክቡር ከንቲባው በቃላቸው መሰረት የቀጣይ ሳምንት መጀመሪያ ቀናቶች ላይ ለአንጋፋው ደራሲ ጋዜጠኛና ገጣሚ ነቢይ መኮንን የቤት ቁልፍ ያስረክባሉ ማለት ነው።
ኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት ቀጥሏል። ወጣቱ ለ2 ወራት የደበቀው አሳዛኝ ሚስጥር ባልተጠበቀ መልኩ ተጋለጠ። ወጣቱ ለ2 ወራት የደበቀው አሳዛኝ ሚስጥር ምንድን ነው? የወጣቱ ሚስጥር እንዴት ተጋለጠ? ይህንን ነው በቀጣይነት የምትነግረን። ተወዳጁ አርቲስት በአስገራሚ ርቀት የክፍያ ሪከርድ ሰበረ። በአስገራሚ ርቀት የክፍያ ሪከርድ የሰበረው አርቲስት ማን ነው?